ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን የዕለተ ሰኞ ሰኔ 3 ቀን 2016 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችን ቆዩ። ወደ ቀዳሚ ዜናችን እንለፍ። ቀሪ የኮሪደር ስራዎችን ፍጥነትና የፈጠራ መርህን ተከትለን እናጠናቅቃለን፣ ለአገልግሎት ክፍት ለማድረግ የምንችለውን ሁሉ እናደርጋለን ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ከንቲባዋ በማህበራዊ ትስስር ገጻቸው በተያዘላቸው የ3 ወራት ጊዜ ውስጥ ፒያሳ የአድዋ ድል መታሰቢያ ዙሪያና የ4 ኪሎ የኮሪደር ልማት ስራዎች መጠናቀቃቸውን ጠቁመዋል። ይህንንም ተከትሎ ከጠቅላይ ሚኒስትር ዶክተር አብይ አህመድ፣ ከቀዳማዊት እመቤት ዝናሽ ታያቸውና ከሌሎች ከፍተኛ የመንግስት የስራ ኃላፊዎች ጋር ገምግመናል ብለዋል። አዲስ አበባ ከከተማ ነዋሪው ስንረከባት ልናስውባት፣ ልናለማት ቃል ገብተን የጀመርነው ያሉት ከንቲባዋ፣ ለትውልድ የምትተርፍ ቆሻሻና ስንፍና የሌለበት ከተማ ልናደርጋት ቃል ገብተን ነበር፣ እነሆ ቃላችንን ጠብቀናል ብለዋል። እንካችሁ የጸዳች አራዳን፣ እንካችሁ 24 በ7 የምትተጋ 4 ኪሎን አሁን ለእናንተ ምቹ አድርገናታል። ከውበቷና ከጽዳቷ ሳትጎድል ለትውልድ አኑሯት ያሉት ከንቲባዋ፣ የኮሪደር ልማት ስራዎች ሲጀመሩ አብረውን ለተነሱ፣ ለተባበሩት፣ ላሳመሩ ባለቤቶች፣ ለተባበሩን ባለሀብቶች፣ ተቋራጭ በሙያቸው ለተጉ ሰራተኞችና አመራሮች ምስጋና አቅርበዋል። ከሁሉም በላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ለነበራቸው ድጋፍ፣ ክትትል ምስጋናዬ ትልቅ ነው ሲሉም ገልጸዋል። ትላንት ምሽት ስንጎበኝ በጎዳናዎች ላይ ስራዎችን እያደነቃችሁ ፍቅራችሁን ለገለጻችሁልን ሁሉ ከልብ የመነጨ ምስጋናችን ይድረሳችሁ በማለት ገልጸው የኮሪደር ልማቱ እንዲጎበኙ ግብዣ አቅርበዋል። ቀሪ የኮሪደር ስራዎቻችንን ፍጥነትና የፈጠራ መርህን ተከትለን አጠናቀን ለአገልግሎት ክፍት ለማድረግ የምንችለውን ሁሉ እናደርጋለን ሲሉ ቃል በመግባት ጥራትን ማስጠበቅና ለዜጎች ሁሉ የተመቸች ከባቢ መፍጠር ቅድሚያ የሚሰጣቸው ተግባራት መሆናቸውን አንስተዋል። ኢትዮጵያ የብርን የመግዛት አቅም ካዳከመች ትልቅ ፈተና ውስጥ ልትገባ እንደምትችል የዓለም ምግብ ፕሮግራም አስጠነቀቀ። የዓለም የምግብ ፕሮግራም ኢትዮጵያ የብርን መግዛት አቅም ካዳከመች የዋጋ ንረቱ ሊባባስ እንደሚችል ማሳሰቢያ ሰጥቷል። የዓለም ምግብ ፕሮግራም የኢትዮጵያ ብር የመግዛት አቅም ከተዳከመ የዋጋ ንረት እንደሚባባስና የነዳጅና የማዳበሪያ ዋጋ እንደሚጨምር ማስጠንቀቁን ከአንድ የድርጅቱ ሰነድ ላይ መመልከቱን ጠቅሶ ሪፖርተር ዘግቧል። መንግስት የውጭ ኩባንያዎችን በአስመጪነትና በላኪነት እንዲሁም በችርቻሮ ጅምላ ንግድ እንዲሳተፉ የፈቀደው ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ ብድር ለማግኘት ሲል ሊሆን እንደሚችልም ሰነዱ ማመልከቱን ዘገባው ጠቅሷል። ሁለቱ ተቋማት የብርን የመግዛት አቅም እንዲዳከም እንደሚፈልጉና የእስካሁኑን የዋጋ ንረት ከአለመረጋጋትና ከዓለም አቀፍ ሸቀጦች ዋጋ መጨመር ጋር እንደሚያያይዙ ሰነዱ ያብራራል ተብሏል። ብሔራዊ ባንክ በተያዘው በጀት ዓመት ማብቂያ የመደበኛውን የጥቁር ገበያን የምንዛሬ ልዩነት ለማጥበብና ለ25 ቀናት የሚበቃውን የውጭ ምንዛሬ ክምችት ወደ አንድ ወር ለማሳደግ ማቀዱን ሰነዱ ይጠቅሳል ያለው ዘገባው፣ ባንኩ በቀጣዩ ዓመት ሰኔ የውጭ ምንዛሬ ክምችቱን ወደ 2 ወር ለማሳደግ ማሰቡን እንደጠቆመም አመልክቷል። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ ከእያንዳንዳቸው 3.5 ቢሊዮን ዶላር ብድር ለማግኘት ድርድር ላይ መሆኗ ይታወቃል። የአክሱም አውሮፕላን ማረፊያ ጥገናው ተጠናቆ መደበኛ ስራውን ጀምሯል። አገልግሎቱ ተቋርጦ የቆየው የአክሱም አውሮፕላን ማረፊያ ጥገናው ተጠናቆ ሰኔ 2 ቀን 2016 ዓ.ም መደበኛ ስራውን መጀመሩን የአክሱም ከተማ ከንቲባ አቶ አበበ ብርሃን አስታውቀዋል። የከተማው ከንቲባ አቶ አበበ ብርሃን እንደገለጹት የአጼ ዮሐንስ አራተኛ የአክሱም አውሮፕላን ማረፊያ በሰሜን ጦርነት ምክንያት ጉዳት ደርሶበት ነበር። ይህንን ጉዳትም ጠግኖ ወደ ስራ ለማስገባት በፌዴራሉ መንግስትና በአጋር አካላት እቅድ ተይዞ ወደ ትግበራ ተገብቶ ነበር። የአክሱም ኤርፖርት ለከተማዋ ገቢ፣ ቱሪዝምና ንግድ እንቅስቃሴ የጀርባ አጥንት መሆኑን ገልጸው ኤርፖርቱ ለ4 ዓመታት ስራውን በማቆሙ ምክንያት ለከተማዋ ከባድ ማህበራዊ ቀውስ ፈጥሮ እንደነበር አስታውሰዋል። የኢትዮጵያ አየር መንገድ የአውሮፕላን ማረፊያ ታህሳስ ወር 2016 ዓ.ም የጀመረው የጥገና ስራ በፍጥነት ተጠግኖ ወደ ስራ እንዲገባ ባደረገው ጥረት በተያዘለት ጊዜ ስራው ተጠናቆ ሰኔ 2 ቀን 2016 ዓ.ም መደበኛ አገልግሎት መጀመሩን ገልጸዋል። የኢትዮጵያ አየር መንገድ የአክሱም አውሮፕላን ማረፊያ በተጠቀሰው ቀን ዳግም አገልግሎት መስጠት መጀመሩን አረጋግጧል። የአክሱም ከተማ ባሏት ቅርሶችና ታላላቅ ታሪኮች የዓለም ከተማ ናት ያሉት ከንቲባው፣ በሆቴል ቱሪዝምና አገልግሎት ዘርፎች የሚደረጉ ኢንቨስትመንቶች ተጠናክረው እንደሚቀጥሉ በትኩረት ይሰራል ብለዋል። የኤርፖርት እንደገና ስራ መጀመር ተዳክሞ የቆየውን የኢኮኖሚ ፍሰት እንደሚያነቃቃው በመጥቀስ በውጭ ሀገር ለረጅም ጊዜ ከቤተሰብ ጋር ያልተገናኙ የትግራይ ዲያስፖራና የከተማዋ ጎብኚዎች የተፈጠረውን እድል በመጠቀም የሀገራቸውን ቅርስ እንዲጎበኙና የኢንቨስትመንት ስራዎች ላይም እንዲሳተፉ ጥሪ አቅርበዋል። ያልተሳካውን ሰላማዊ ሰልፍ በማስተባበራቸው በአዋሽ አርባ ታስረው ከቆዩት እስረኞች የተወሰኑት ወደ አዲስ አበባ መዘዋወራቸው ተሰምቷል። ባለፈው ህዳር ወር መጨረሻ በአዲስ አበባ ከተማ ሊካሄድ የነበረውን ሰላማዊ ሰልፍ ሊያስተባብሩ ከነበሩት ግለሰቦች መካከል አራቱ ለ2 ወራት ገደማ በእስር ላይ ከቆዩት ከአዋሽ አርባ ወታደራዊ ካምፕ ባሳለፍነው አርብ ግንቦት 30 ቀን 2016 ዓ.ም አመሻሽ ወደ አዲስ አበባ መዘዋወራቸው ተሰምቷል። ከሰልፉ አስተባባሪዎች አንዱ የነበሩትና ላለፉት አንድ ሳምንት በአዲስ አበባ ፖሊስ ቁጥጥር ስር የነበሩት አቶ የሺዋስ አሰፋ ባሳለፍነው ቅዳሜ ሰኔ 1 ቀን 2016 ዓ.ም ከእስር መለቀቃቸው ታውቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር በነበሩት አቶ የሺዋስና በሌሎች ፖለቲከኞች አስተባባሪነት በአዲስ አበባ ከተማ ባሳለፍነው ህዳር 30 ቀን 2016 ዓ.ም ሊካሄድ የነበረው ሰላማዊ ሰልፍ የእርስ በርስ ጦርነት ይብቃ፣ ሰላም ይስፈን የሚል መሪ ቃል እንደነበረው ናሁ ቴሌቪዥን በወቅቱ መዘገቡ ይታወሳል። ሰላማዊ ሰልፉ ካነገባቸው ሶስት ዓላማዎች መካከል የመከላከያ ሰራዊት የአገር ሉዓላዊነትን ከማስጠበቅ ሚና ውጪ በኦሮሚያና አማራ ክልል እንዲወጣና ወደ ጦር ሰፈሩ እንዲመለስ መጠየቅ የሚለው አንዱ ነበር። ሌላው የሰላማዊ ሰልፉ ዓላማ በተለይ በኦሮሚያ፣ አማራና ትግራይ ክልሎች የሚገኙ ተፈናቃዮች በአስቸኳይ ወደ ቀያቸው እንዲመለሱ የሚጠይቅ ነበር። ሆኖም ሰልፉ ይደረጋል ከተባለው ዕለት 3 ቀናት አስቀድሞ የፌዴራሉ የጸጥታና ደህንነት የጋራ ግብረ ኃይል ባወጣው መግለጫ በሰላማዊ ሰልፉ ሽፋን አዲስ አበባን የሁከትና የብጥብጥ ማዕከል ለማድረግ የሽብር ተልዕኮ ተቀብለው በህቡዕ ሲንቀሳቀሱ የነበሩ ቡድኖች ሴራ መክሸፉን አስታውቆ የጋራ ግብረ ኃይሉ እኩይ የጥፋት ሴራ ሲል የጠራውን ድርጊት ለመፈጸም ተልዕኮውን ወስዶ ሲንቀሳቀሱ የነበሩ የተባሉ 97 ተጠርጣሪዎች በቁጥጥር ስር እንደዋሉም በወቅቱ አስታውቋል። የጸጥታና ደህንነት የጋራ ግብረ ኃይሉ መግለጫውን ካወጣበት ከአንድ ቀን በኋላ የሰላማዊ ሰልፉ አስተባባሪዎች በሰጡት መግለጫ ሰልፉ መራዘሙንና ከአስተባባሪ ኮሚቴዎች ውስጥ አራቱ መታሰራቸውን አስታውቀው ነበር። በወቅቱ መታሰራቸውን የተገለጸው የሰልፉ አስተባባሪዎች የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢሕአፓ ምክትል ተቀዳሚ ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት፣ የትንሳኤ ሰባ እንደርታ ፓርቲ አመራር አቶ ጊደና መድህንና አቶ ካልአይ መሀሪ እንዲሁም የኢዜማ የቀድሞ አባል መምህር ናትናኤል መኮንን ናቸው። ከላይ ስማቸው የተጠቀሱት አስተባባሪዎች በቅርቡ መለቀቃቸውን መዘገባችን ይታወሳል። ከሰላማዊ ሰልፉ አስተባባሪዎች መካከል በአዋሽ አርባ ወታደራዊ ካምፕ ቀርተው የነበሩት አራት እስረኞች ባሳለፍነው አርብ ግንቦት 30 ቀን 2016 ዓ.ም አመሻሽ ወደ አዲስ አበባ እንዲዘዋወሩ መደረጋቸውን ምንጮችን ጠቅሶ ኢትዮጵያ ኢንሳይደር ዘግቧል። በአዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት ቅጥር ግቢ ውስጥ ወደሚገኝ የእስረኞች ማቆያ የተዘዋወሩት የሰልፉ አስተባባሪዎች የኢሕአፓ ፓርቲ ሊቀመንበር ፕሮፌሰር ዝናቡ አበራ፣ ጠበቃ አበራ ንጉሴ፣ ዮሴፍ ተሻገርና ኢዮብ ገብረስላሴ መሆናቸውንም ዘገባው አክሏል። ወደ ውጭ ዜናዎች እናልፋለን። በኮንጎ በታጣቂ ቡድን በደረሰ ጥቃት ከ45 በላይ ንጹሐን ሰዎች መገደላቸው ተሰምተዋል። በዲሞክራቲክ ሪፐብሊክ ኮንጎ በሰሜን ኪቩ ግዛት በታጠቁ ኃይሎች በደረሰ ጥቃት ቢያንስ 45 የሚሆኑ ንጹሐን ሰዎች መገደላቸውን የግዛቲቱ አስተዳደር ገልጸዋል። ጥቃቱ የተፈጸመው በቤኒ ከተማ ዙሪያ በሚገኝ በርካታ መንደሮች ውስጥ መሆኑንና በርካታ ሰዎች መንደሮቹን ለቀው መሰደዳቸው ተገልጸዋል። እንዲሁም ጥቃቱ የከፋ አደጋ የደረሰው ማሞቭ ወረዳ መሆኑ የተገለጸ ሲሆን በወረዳው በርካታ ቤቶች ተቃጥለዋል ነው የተባለው። የሀገሪቱ መንግስት ጥቃቱን ማን እንደፈጸመው ባያረጋግጥም ነገር ግን በርካታ ከእስላማዊ መንግስት ጋር ግንኙነት ያላቸው የአላይድ ዲሞክራቲክ ፎርስ እንደሆኑ ምንጮች አመልክተዋል። እንዲሁም በወርቅና በማዕድን ክምችት ምክንያት በታጣቂ ኃይሎች መካከል ለአስርተ ዓመታት የተካሄደው ጦርነት በሀገሪቱ ሚሊዮኖች ከቤት ንብረታቸው እንዲፈናቀሉ ማድረጉ ተገልጿል። የቤኒን አስተዳደር መሪ ለአጃንስ ፍራንስ ፕሬስ የዜና ወኪል እንደተናገሩት ፍለጋው በቀጠለ ቁጥር የሟቾች ቁጥር ሊጨምር ይችላል፣ ህዝቡ ከአካባቢው እየሸሸ ነው ሲሉም ገልጸዋል። በሌላ በኩል ማርች 23 የተባለው የሽብር ቡድን በቅርቡ በምስራቅ ኮንጎ የጀመረውን የሞት ሽረት ዘመቻ እያንሰራራና ግዛቱ ከመንግስት ኃይሎች ውጭ ሆኗል ሲል የዘገበው ቢቢሲ አፍሪካ ነው። በመጨረሻም የኢራን ፓርላማ በሀገሪቱ ሰኔ 28 ቀን በሚካሄደው ፕሬዝዳንታዊ ምርጫ የሚወዳደሩ ስድስት ተፎካካሪ እጩዎችን መልምሎ አጸደቀ። ሀገሪቱ በባለፈው ወር ፕሬዝዳንቷ በድንገተኛ የሄሊኮፕተር አደጋ ማጣቷን ተከትሎ ፓርላማው በፊታችን ሰኔ 28 ቀን በሚካሄደው ፕሬዝዳንታዊ ምርጫ የሚወዳደሩ እጩዎችን መልምሎ አጽድቋል። ተፎካካሪ እጩዎቹም በምክር ቤቱ የጸደቁት በሀገሪቱ በጠቅላይ የሃይማኖት መሪ አያቶላ ኤሊ ማይኒ የህግ አውጪዎች ቡድን፣ የኢራን የሺዓ ቲዮክራሲና በሌሎች ይሁንታ መሆኑ ተሰምቷል። ምክር ቤቱ በያዝነው ወር መጨረሻ ሀገሪቱ በምታካሄደው ፕሬዝዳንታዊ ምርጫ ላይ የቀድሞውን ፕሬዝዳንት ሞሐመድ አህመዲነጃድን ከምርጫው እንዲገለሉ ማድረጉ ታውቋል። ምርጫው በቀጥታ ስርጭት የሚካሄድ ሲሆን ለኢራን ፕሬዝዳንትነት የተመለመሉት እጩዎች በቀጥታ ስርጭት ላይ ፊት ለፊት ቀርበው ክርክር ሊያደርጉ እንደሚችሉ ከወዲሁ ተጠቁሟል። ይሁን እንጂ በምክር ቤቱ ለፕሬዝዳንትነት ከተመለመሉት እጩዎች ውስጥ አንዳቸው የሰጡት ዝርዝር መረጃ የለም። በቀጣይ ሀገሪቱ የሚመራት እድል የሚያገኙት ፕሬዝዳንት ኢራን በአሜሪካና በሌሎች የአውሮፓ ሀገራት በኒውክለር መርሃ ግብሯ ላይ ከዚህ ቀደም የተጣሉባትንና ወደፊት ሊጣልባት የሚችሉ ማንኛውም ተግዳሮት በጥንካሬ ይጋፈጣሉ ተብሎ ይጠበቃል ነው የተባለው። ዘገባው የአፍሪካ ኒውስ ነው። ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ሰኔ 3 ቀን 2016 ዓ.ም ለቀን ያዝንላችሁ ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ የቆየሁት እኔ ሀብታሙ አያሌው ነበርኩኝ። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። መልካም ቀን።